ኸዲጃ ሲያገቧት መልእክተኛው ዓለይሂ ሰላቱ ወሰላም 40 ዓመቷ ነበር። መልእክተኛው ዓለይሂ ሰላቱ ወሰላም አለ ራጂሕ 25ኛ ዓመታቸው ነበሩ። ገና ወጣት ናቸው ማለት ነው። ግልጽ አለም ገና ናቸው። ይህም ሆኖ ሳለ ግን የ40 ዓመት እንስት ነው ያገቡትኝ። አንድ ሰው ትዳርን ሲያስብ ግዴታ አንደኛ የሚያገባት ሴት መጠቀም አለባት። ግልጽ ነው አይደለም? የሚያገባት ሴት እሱን በማግባቷ ቤተሰቧ ጋር የምትጋጭ እሷ የምትጎዳ ከሆነ ይሄ ትዳር መጥፎ ነገር ይዞ ይመጣል። ጥንቃቄ ያስፈልገዋል። ወይ ያን ነገር አርሞ አስተካክሎ ማግባት ነው፣ ወይ ካለበለዚያ ዱዓ ማድረግ ነው። አላህ ተባረከ ወተዓላ የተሻለ ምረጥልኝ ብሎ። ሶስተኛ ለዲኑ የሚጠቅመው መሆን አለበት ያ ትዳር። ይሄ ነው ብዙዎቻችን የምንዘናጋበት። ያ ትዳር ለዲኑ የሚጠቅመው መሆን አለበት። ኸዲጃ ባትሆን ረሱልና ዓለይሂ ሰላቱ ወሰላም በዛ ድቅድቅ ጨለማ ጊዜ የሚያግዘው አልነበረም። ኸዲጃ ሁና ነው ረሱል ዓለይሂ ሰላቱ ወሰላም ከማ ፊ ሰሒህ አልቡኻሪ ተጅሪድ ላይ ቀርታቸዋል። ረሱል ዓለይሂ ሰላቱ ወሰላም ደንግጠው ተርበትብተው መጥተው ዘሚሉኒ ዘሚሉኒ ደሲሩኒ ደሲሩኒ ባሉ ጊዜ ኸዲጃ ነች ረዲየላሁ ተዓላ ዐንሃ አትፍራ አንተ ሙሐመድ ሆይ አላህ ፈጽሞ አንተን አያዋርድህም። አንተ እኮ ዝምድናን ትቀጥላለህ፣ ለሰዎችን ታከብራለህ፣ ስነ ምግባር የተዋብክን አይዞህ ብላ ያጠናከራቸው ማነች? ኸዲጃ ነች። ትናንት ላወሳ የፈለኩት ሰዓት በማለቁ ያላወሳሁት ነገር አንገብጋቢ ነገር ምንድን ነው? ምናልባት አስተሳሰባችንንም ይለውጠዋል ብዬ ስለማስብ ነው። ይሄ አስተሳሰብ መለወጡ ደግሞ ቤትን ያስተካክላል። የራሳችንን ቤት፣ የእያንዳንዳችንን ቤት፣ የእያንዳንዳችን ቤት ካማረበት ደግሞ ደስተኞች ሆነን ዒባዳችንን እንፈጽማለን፣ ዱንያዊ ስራችንን እንሰራለን። አጠቃላይ ማህበረሰቡ ደስተኛ የሆነ ማህበረሰብ ይፈጠራል ማለት ነው። ይሄ ከሆነ ደግሞ ጥሩ ደረጃ መድረስ እንችላለን። የቤት ነገር አሳሳቢ ነው። የቤት ነገር ተበላሽቶ ዲንን ይረዳል ማለት አንድ ሰው አይታሰብም። ምክንያቱም ባከሌ ነው ይላሉ በእኛ አባባል፣ ይሄ ሰው ባከሌ ሆኗል ይባላል። በሆነ ነገር ላይ busy የሆነ ሰው ዲንን ሊረዳ አይችልም። ስለዚህ ቤቱ መስተካከል አለበት። ምክንያቱም አንዳንዶቻችን ካለ አግባብ ነገራቶችን የተረዳንባቸው means ጥሩ አይደሉምና እዚህ ጋር ከምን ተንተርሰን ይሄን የምናወራው ኸዲጃና መልእክተኛው ዓለይሂ ሰላቱ ወሰላም የመጋባታቸውን ተንተርሰን ነው። ኸዲጃ ሲያገቧት መልእክተኛው ዓለይሂ ሰላቱ ወሰላም 40 ዓመቷ ነበር። መልእክተኛው ዓለይሂ ሰላቱ ወሰላም አለ ራጂሕ 25ኛ ዓመታቸው ነበሩ። ገና ወጣት ናቸው ማለት ነው። ገና 25 ዓመት። አልመህዲ ስንት ዓመት ነው? 24። ካልመህዲ በአንድ ዓመት ነው የሚበልጡት ማለት ነው። የዚያን ሰዓት ዓለይሂ ሰላቱ ወሰላም ግልጽ አለም ገና ናቸው። ይህም ሆኖ ሳለ ግን የ40 ዓመት እንስት ነው ያገቡትኝ። ያም ከመሆኑ ጋር እሷ አግብታ ፈታለች። አግብታ ባሏ ሙቶባታል። አፍወን አግብታ ባሏ ሙቶባታል። አላገቡም። እጅግ ውብ ናቸው። መልካቸው ውብ ነው። ስነ ምግባራቸው ውብ ነው። የትኛዋንም ሴት ቢጠይቁ እምቢ አይባሉም። ከሴቶች ልብ ላይ አይደለም ከወንዶች ልብ ላይ የሚገቡ ነቢ ናቸው ዓለይሂ ሰላቱ ወሰላም። ያም ከመሆኑ ጋር ኸዲጃን አገቡ። ከዚህ ምን ትምህርት እንይዛለን? መልእክተኛው ዓለይሂ ሰላቱ ወሰላም ትዳርን ሲያስቡ፣ ይሄን ነው እንድታውቁ የምፈልገው። ትዳርን ሲያስቡ ነገራቶችን አገናዝበው ትዳሩ መፈጠሩ ወደ ተሻለ ነገር የሚመራቸው ሲሆን ነው ትዳርን የሚያስቡት ዓለይሂ ሰላቱ ወሰላም። ለዲናቸው፣ ለዱንያቸው፣ ለማህበረሰቡ፣ ለሚያገቧትም አካል ጥሩ ሲሆን ብቻና ብቻ ነው እንጂ የጊዜያዊ ሞራላቸው ተነሳስቶ በጓደኛ ተጎትጉተው ከጓደኛ ጋር ስላወሩ ረሱል ዓለይሂ ሰላቱ ወሰላም ትዳር ወደ ትዳር አልተገፋፉም ነበር። አንድ ሰው ትዳርን ሲያስብ ግዴታ አንደኛ የሚያገባት ሴት መጠቀም አለባት። ግልጽ ነው አይደለም? የሚያገባት ሴት እሱን በማግባቷ ቤተሰቧ ጋር የምትጋጭ እሷ የምትጎዳ ከሆነ ይሄ ትዳር መጥፎ ነገር ይዞ ይመጣል። ጥንቃቄ ያስፈልገዋል። ወይ ያን ነገር አርሞ አስተካክሎ ማግባት ነው፣ ወይ ካለበለዚያ ዱዓ ማድረግ ነው። አላህ ተባረከ ወተዓላ የተሻለ ምረጥልኝ ብሎ። ሁለተኛ ራሱን ተጠቃሚ ሊሆን ይገባዋል። ዱንያ ላይ ሲኖር ህይወቱ የተዘበራረቀ መሆን የለበትም። ያ እንዳይሆን ዘንድ አስተውሎ መሆን አለበት። ባገባት ህይወቴ ይስተካከላል፣ አላማና እቅድ አለ ስትኖር። ሰው እና የእንስሳ ልጅ ይለያያሉ። የሰው ልጅ ሲኖር አላማና እቅድ አለው። ሂጄ ዒልም መማር እፈልጋለሁ 10 ዓመት ግን አገባለሁ።
የምታገባት ሴት ደግሞ አይ ኢልም ትተህ የምትሄድ ከሆነማ ምን ባል ነህ፣ ግን አገባለሁ። አሁን ይሄ ትዳር ጨዋታ አይደለም። ስለዚህ የራሱን ለራሱ ህይወት ለወደፊት ያቀደው ህይወት አለ። ያን ያቀደው የሆነውን ህይወቱን በማያበላሽ መልኩ መሆን አለበት ትዳሩ ሲመሰረት። ሶስተኛ ለዲኑ የሚጠቅመው መሆን አለበት ያ ትዳር። ይሄ ነው ብዙዎቻችን የምንዘናጋበት። ያ ትዳር ለዲኑ የሚጠቅመው መሆን አለበት። ኸዲጃ ባቶን ረሱልና አለይሂ ሰላቱ ወሰላም በዛ ድቅድቅ ጨለማ ጊዜ የሚያግዘው አልነበረም። ኸዲጃ ሁና ነው ረሱል አለይሂ ሰላቱ ወሰላም ከማ ፊ ሰሒህ አልቡኻሪ ተጅሪድ ላይ ቀርታቸዋል። ረሱል አለይሂ ሰላቱ ወሰላም ደንግጠው ተርበትብተው መጥተው ዘሚሉኒ ዘሚሉኒ ደሲሩኒ ደሲሩኒ ባሉ ጊዜ ኸዲጃ ነች ረዲየላሁ ተዓላ ዐንሃ አትፍራ አንተ ሙሐመድ ሆይ፣ አላህ ፈጽሞ አንተን አያዋርድህም። አንተ እኮ ዝምድናን ትቀጥላለህ፣ ለሰዎችን ታከብራለህ፣ ስነ ምግባር የተዋብክን አይዞህ ብላ ያጠናከራቸው ማነች? ኸዲጃ ነች። ስለዚህ አንተ ለዲንህ ጠቃሚ የሆነችዋን በዲንህ ላይ እጅግ ላቅ ያለ የሆነን ደረጃ እንድትደርስ የምታግዝ መሆን አለባት። ምክንያቱም ከጠንካራ ወንድ ጀርባ ሁሌም ጠንካራ ሴት ልትኖር ትችላለች ነው። ሁሌ ትኖራለች ማለት አይደለም፣ ትችላለች። ግን ከደካማ ወንድ ጀርባም ብዙ ጊዜ ደካማ ሴት ትኖራለች። ፈጅር ልትነሳ ስትል እጇን የምትጥልብህ ከሆነ እቺ ከባድ ነች። ለዲን የሚጠቅም መሆን አለበት ትዳሩ። ምክንያቱም ማንኛውም ሙስሊም የሆነ ሰው ህይወቱን ሲያስብ የወደፊት ህይወቱን ዲኑን አያካትትም። ህይወቱ ውስጥ ዲኑን አካቶ ነው አይደለም? ለዲን ኢንሻአላህ ይሰራለሁ ነው አይደለም? ሚስትህ ለዲንህ እንድትሰራ የማታደርግህ ከሆነችና መጥፎ ከሆነች አላህ ይዘንልንና ከባድ ነው። ስለዚህ መጀመሪያ ነው። ለዚያ ነው አንድ ዓሊም ጋር መጥተው ልጆቼን በትክክል ለማሳደግ እንዳሳድግ ዘንድ እስኪ ምክር፣ ልጆቼን እንዴት እንደማሳድግ። ወልደሃል? አልወለድኩም። ሚስት አግብተሃል? አዎ አግብቻለሁ። አይ ጊዜው አልፏል አሉት። ልጆችን ለማስተካከል የሚጀምረው መቼ ነው? ገና ሳታገባ ነው። ልጆችህን በስነ ምግባር በዲን ለማሳደግ ለማነጽ መጀመሪያ መስራት ያለብህ ምን ላይ ነው? ሚስት መረጣ ላይ ነው። ምክንያቱም ሚስት አሪፍ ሚስት ስትመርጥ፣ በዲኗ የታነጸች ሚስት ስትመርጥ የዚያን ሰዓት ልጆችህም በተዋበ መልኩ ያድጋሉ፣ አደብ ይኖራቸዋል። የማትሆን ሴት ከመረጥክ ግን ልጅህ የሚሸመድደው የአሻንጉሊት ስም ነው፣ የሙሰልሰላት ስም ነው። ግልጽ አለ። አንዲትን ሴት እንዴት ነው መልካም መሆኗን የምናውቀው ከተባለ መልካም መሆኗን የምታውቀው አንተ ጋር በምታደርገው ንግግር አይደለም። አንተ ጋር የምታደርገው ንግግርማ ምርጫ ቅስቀሳ እኮ ነው፣ እንድታገባት ነው። አንተ ጋር የምታደርገው ንግግር ሳይሆን ቤተሰቦቿ ጋር አባቷ ጋር ያላት ግንኙነት ነው የሚወስነው። ወንድሟ ጋር ያላት ግንኙነት፣ አጎቷ ጋር ያላት ግንኙነት፣ አብራቸው ስንት ዓመታትን አብራ የቆየችው ሰው ጋር ያላት ግንኙነት ነው። አባቷ ጋር ያላት ግንኙነት በሐያ የተሞላ ከሆነ፣ ክብር ያዘለ ከሆነ አንተ ጋርም እንደዛ ነው የምትሆነው፣ እንደውም ይበልጣል። ግን እሷ አባቷ ጋር ምላሷ የሳለ ከሆነ፣ አደገኛ ከሆነች አንተም ስትለምድህ እንደዛ መሆኑ አይቀርም። ለአሁኑ ግን እኔ ባሌን ካላከበርኩ ማን አከብራለሁ ትላለች። ግልጽ አለ። ስለዚህ ሴትን ስናገባ ዓላማና እቅድ ይኑረን ባጭሩ። ሁለተኛ ካገባን በኋላ እንዳገባን አንዱን ስንይዝ በስንት ዱዓ፣ በስንት እቅድ፣ በስንት ወጪ የያዝናትን ትዳር እንደ ቀላል አይተን በእጃችን ስለገባ ማለት ነው። እንዳላስለመንክ፣ ገንዘብ እንዳላወጣህ፣ ሌሊት እንዳልቆምክ፣ እንዳልተጨነክ፣ እኔን የሚያገባኝ አለ ወይ ብለህ እንዳላሰብክ ሁሉ ትዳርን ስትይዝ ትዳሩ ተራ አድርገህ አታስበው። እንደው በእጅህ ሲገባ አልቀህ አስበው። ምክንያቱም ይሄ ትዳር የጌታችን ተባረከ ወተዓላ ንግግር ነው የሚነበብበት። ያ አዩሃ አለዚነ አመኑ ተቁላህ ሐቀ ቱቃቲሂ ያ አዩሃ الناس اتقوا ረበኩም ወከዛሊከ አልአያቱ الأخر። ስለዚህ የተከበደ ነው አላህ ተባረከ ወተዓላ ዘንድ ትዳር ቀላል ነገር አይደለም። ከገባህ በኋላ ትኩረት ስጠው። ትኩረት ስጠው ሲባል አንደኛ እንዳገባህ ስለ ሁለተኛ አታስብ። እንዳገባህ አገባህ አገባህ። አንዳንዱ ሰርጉ ላይም ስለ ሁለተኛ ያወራል። ግልጽ አለ። ስለ ሁለተኛ አታስብ ማለት ምን ማለት ነው? ታደርገዋለህ፣ አግባ። አይ እኔ እኮ እንደው ለወሬው ነው እንጂ ታዲያ ዝም በል። ምክንያቱም ሚስትህ በዚህ ቀልድ አታውቅም። ሴት ልጅ በትንሽ ነገር ልቧ ይሰበራል። በተለይ ሌላን ሴት በተመለከተ ስታወራ። ስለዚህ ትዳርህ እንዲያምር ዘንድ ለጊዜ ሁለተኛውን ተው፣ ያማረ ህይወት ኑር ከሷ ጋር፣ እስኪ አጣፍጠው የሷን አይደለም እንዴ? ስንት ህይወት እኮ አለ ደስ የሚል ህይወት ከሷ ጋር የምታሳልፈው። ካጣፈጥከው በኋላ ካስፈለገ ወይም ካስፈለገ ካስፈለገህ ወይም ካስፈለገ የምንለው ያንተን አይተን ነው። ለምሳሌ ሚስት ልትደክም ትችላለች። ሁለተኛ ካላገባህ አንተ ሐራም ላይ ልትወድቅ ትችላለህ። የዚህን ሰዓት አስፈልጎሃል ማለት ነው። ወይ ደግሞ ሚስትህ አግባ አግባ አንተ ሁለተኛም ብታገባ ጠንካራ ትችላለህ አለች። አስፈልጓት ታገባለህ። ምክንያቱም አንተ ስለ አንተ አንዳንድ ጊዜ ካንተ በላይ እሷ ታውቃለችና አስፈልጓ ማለት ነው። ካስፈለገ ማለት ደግሞ ኢስላም በኢስላም መነጽር ሲታይ አንተ ማግባት አስፈልጎሃል። አንተ አይደለም በኢስላም መነጽር ሲታይ ሀብት አለህ፣ ስነ ምግባር አለህ፣ ማስተዳደር ትችላለህ፣ ኃይሉ አለህ፣ ኢማኑ አለህ፣ ፍትሃዊ መሆን ትችላለህ። ሸሪዓችን የዚህን ሰዓት ሴቶች እየበዙብን ነውና አንተ ማግባት አስፈልጎሃል ብሎ አንተን እንድታገባ መርጧል። አግባ። ስታገባስ ምን አይነት ታገባለህ? ስታገባ ረሱል እኮ አግብተዋል ማለት አይቀርም አይደለም። ሚስትህ ለምን ታገባብኛለህ ስትል ረሱል እኮ አግብተዋል፣ ሰሃቦች እኮ አግብተዋል እያልክ ማምጣት አይቀርም አይደለም። አዎ እውነት ነው። ረሱል አለይሂ ሰላቱ ወሰላም የኛ ሞዴል ናቸው። ከመሆኑም ጋር የአላህ መልእክተኛ አለይሂ ሰላቱ ወሰላም የሆነን ነገር ሲያስተምሩንና የሆነን ነገር ሲያሳዩን የምንተገብረው ልክ እሳቸው እንደተገበሩት ነው። ሶላትን ስገዱ አሉ ረሱል አለይሂ ሰላም አይደለም። ስገዱ ከማለትም በላይ صلوا كما رأيتموني أصلي፣ እኔ ስሰግድ እንዳያችሁኝ ስገዱ አሉ። አሳዩን፣ እንደሰገዱት እንሰግዳለን። ከረሱል አለይሂ ሰላቱ ወሰላም አሰጋገድ ውጭ ብትሰግድ ዛሬ ተቀባይነት አለው የለውም። ረሱል አለይሂ ሰላቱ ወሰላም ከረሱላችን ቀደም ብሎም ቁርአኑ ሁለትም ሶስትም አራትም አግባ አቅም ካለህ አለ። መልእክተኛውም አግቡ አሉና እሳቸውም አገቡ አለይሂ ሰላቱ ወሰላም። ስለዚህ እሳቸው ሲያገቡ አለይሂ ሰላቱ ወሰላም የእሳቸው ትዳር ወይም የእሳቸው ይሄ ሁለተኛ ሶስተኛ አራተኛ ማግባታቸው በምን መልኩ ነበር የተፈጸመው ብለህ ዘወር ብለህ አስብ። ረሱል አለይሂ ሰላቱ ወሰላም ሁለተኛ ሲያገቡ፣ ሶስተኛ ሲያገቡ፣ አራተኛ ሲያገቡ ካገቧቸው መካከል 40 ዓመት ሁናት ያገቧት ነበሩ። ሁለተኛ ኸዲጃ አይደለም የምናወራው። ኸዲጃ መጀመሪያ ናት አይደለም። ኸዲጃ እስክትሞት ድረስ ማንም አላገቡም ረሱል አለይሂ ሰላቱ ወሰላም። ለምን ሲባል በጣም ስለሚወዷት እሷን ማስከፋት አይፈልጉም። አንዳንዴም እንዲህ የሚለው ወንድ ያስፈልጋል። በጣም ስለምወዳት ለኔ በጣም በጣም ብዙ ነገር ስለሆነችልኝ በእሷ ላይ መደረብ አልፈልግም እኔ ያስፈልጋል። ምክንያቱም ለሴት እንዳዘንክ ለሚስት እንዳዘንክ እኮ ነው። በዚህ እኮ አላህ አጅሩን ይሰጥሃል እኮ። ከእሷ ውጭ ግን ረሱል አለይሂ ሰላቱ ወሰላም 30 ዓመት የሆናቸውን 40 ዓመት የሆናቸውን እንደውም አንዳንድ ሪዋያ ላይ ኡሙ ሰለማ ከእሳቸውም ትበልጥ ነበር በእድሜ ይባላል ሲያገቧት። ልጆች አሏት ረሱል አለይሂ ሰላቱ ወሰላም። ረሱላችን እኒህ ብዙ ሴቶችን ሲያገቡ ሁሉም አግብተው የፈቱ ናቸው። ሁሉም። አንተ ዛሬ ሁለተኛ አግባ ብትባል የትኛው አንተ ትመርጣለህ? ያገባች ገና 17 16 ዓመት ያላገባች አግብታለች፣ ፈታለች፣ ልጆች አሏት፣ ሁለት ልጆች አሏት፣ ልጅ አላት። ሼክ የምትለው ኡስታዝ የምትለው አስተማሪ የሚባለው ሞዴል ይሆነኛል ብለህ የምታስበው አካል ልጅ አላት ሲባል ወደ ኋላ ይላል። አግብታ ፈታለች ሲባል ወደ ኋላ ይላል። ረሱል አለይሂ ሰላቱ ወሰላም ለምን አገቧቸው? ኡሙ ሰለማን ለምን አገቧት? ረሱል አለይሂ ሰላቱ ወሰላም ልጆች አሏት፣ ለምን አገቧት? ምክንያቱም ባሏ ሲሞትባት አቡ ሰለማ ብቻዋን እንድትሆን ብለው ነው ያገቧት አለይሂ ሰላቱ። ለእሷ አዝነው ነው ያገቧት ረሱል አለይሂ ሰላቱ። አብዛኛውን ሴቶችን ረሱል አለይሂ ሰላቱ ወሰላም ያገቧቸው ለሴቶች አዝነው ብቻና ብቻ ነው ያገቧቸው። አብዛኛው አይሻና ሀፍሳ ሲቀሩ፣ አይሻና ሀፍሳ ደግሞ ረሱል እነሱን ያገቧቸው ሀፍሳ የዑመር ልጅ ነች፣ አይሻ ደግሞ የአቡበክር ልጅ ነች። ሁለቱም ወዳጃቸው ስለሆኑ ረሱል አለይሂ ሰላቱ ወሰላም ከነኚህ ብርቅዬ ሰሃቦች ጋር ለመተሳሰር ፈልገው ነው አለይሂ ሰላቱ ወሰላም። ዑመርን ጠንካራውን በትዳር ይዘውታል ረሱል አለይሂ ሰላቱ ወሰላም። ይሄ ነው ሲጀመር አካሄድ ብሎ ማለት። አስተዋዩን ታጋሹን ሲድቅን ረሱል አለይሂ ሰላቱ ወሰላም በትዳር ይዘውታል፣ ተዛምደዋል፣ እጅግ አግዘዋቸዋል ረሱል አለይሂ ሰላቱ ወሰላም። ስለዚህ ዓላማና ግባቸው ረሱል አለይሂ ሰላቱ ወሰላም ሁለተኛ ሶስተኛ ሲባል የእሳቸውን ስሜት ለማርካት ሳይሆን ቢላ ረይቢን ወላ ሸክ የእሳቸውን ስሜት ለማርካት ሳይሆን ሴቶች ያሉበት ሁኔታ በእኔ ስር ቢሆኑ ይሻላቸዋል፣ ላግዛቸው በዚህ ብለው ነው። አንዲት ሴት 10 ዓመት ልጆችን ይዛ ብቻዋን የምታደር ሴት አለች። እችን አንተ እስኪ ብለህ ብታገባት ከአላህ ዘንድ አጅሩ ምን ያክል ነው? ይኸው ሼህ ሐሰን አሁን እየሳቀብኝ ነው፣ የማይሆነውን እያለኝ ነው። ኧረ ተው ተው። ግልጽ አለ። ስለዚህ ሐቂቀተን ያው የቀልድ ሳይሆን ይሄ መስተካከል አለበት። ግልጽ አለ። ለሴቶቻችን አዝነን ከሆነ ያገቡትና አግብተው የፈቱት ማለት ነው። ያገቡት ስል ልጆች ያሏቸው ከስራችን ማድረግ አለብን። ግልጽ አለ። ግዴታ የሚሆንበትም አጋጣሚ ስላለ ማለት ነው። ኢብኑ ዑሰይሚን ረሂመሁላህ አሁን ባለንበት ተጨባጭ ሁለት ሶስት ማግባት ግዴታ ሆኗል ይላሉ። አሁን ባለንበት ተጨባጭ ምክንያቱም አብዛኛው የሙስሊም ሴቶች ካለ ባል ነውና የተቀመጡት ልጅ ይዘው አግብተው ፈተው ይላሉ። አላህ ተባረከ ወተዓላ ሁላችንም ያስተካክለን፣ ወደ ቅኑ መንገድ ይምራን።